የኦሮሞ ሕዝብ ካሉት አንጋፋና አኩሪ ባህሎች መካከል የእሬቻ ክብረ በዓል አንዱ ነው። እሬቻ የገዳ ስርዓት አካል እንደመሆኑ የኦሮሞ ሕዝብ ያለምንም ልዩነት ለዘመናት በጋራ ሲያከብረው ቆይቷል። በዕለቱ የበዓሉ ተሳታፊዎች ከያሉበት ተሰባስበው ወደ ሜዳዎች፣ ከፍታ ቦታዎችና የሐይቅ ዳርቻዎች ለምለም ሳርን ይዘው ይሄዳሉ። በዚህም መጪውን ጊዜ መልካም እንዲሆን ይማጸኑበታል። ለሀገር አንድነትና ሰላም ፈጣሪያቸውንም የሚለማመኑበት ታላቅ በዓል ነው።
እሬቻ ምንም ነገር የለውም። ያለፈው ስለተደረገለት አምላክን ማመስገን፣ ለወደፊቱ ደግሞ ጥሩ እንዲሆንላቸው ለልጆቻቸው፣ ለሀገራቸው፣ ለቤተሰባቸው ጥሩ እንዲሆንላቸው የሚለመንበት፣ ምንም ሌላ ስም የማይጠራበት ያዋቅ ያዋቅ እግዚአብሔር አንድ እግዚአብሔር እየተባለ ነው የሚለመነው። ሌላ ምንም ቅጥያ የለውም።
Waaqa uumaa isa wajjin walitti araarfata.
በዓሉ ሰላም፣ እርቅና የሀገር አንድነት ይታወጅበታል። የሰው ልጅ ቂምን ሽሮ እርቅን ያወርድበታል። ከፈጣሪው ጋር ቃል ኪዳኑን ያድስበታል። ኢሬቻ ይህ የሚከናወንበት ነው።
Irreechi kana dabarsa jechuudha.
የእሬቻ በዓል በአራት ዙር ተከፍሎ በድምቀት ይከበራል። ከእነዚህ መካከል ግን ትልቁ የክረምት ወራት እንዳበቃ የሚከበረው እሬቻ መልካ ሲሆን ይህም በውሃ አካል ዳርቻ ላይ የሚከበር ነው። እሬቻ መልካ በተለያዩ አካባቢዎች በድምቀት የሚከበር ቢሆንም በስፋት በአዲስ አበባ ሆረ ፊንፊኔና በቢሾፍቱ ሆረ አርሰዴ በርካታ ታዳሚዎችን በአንድ ስፍራ ያገናኛል።
ትልቁ ግን አሁን እኛ ያለንበት ኢሬቻ መልካ ወንዝ ወርዶ ጸጥ ያለ ቦታ ላይ፣ እርጥብ ቦታ ላይ ሄዶ ከእግዚአብሔር ጋር ብቻ፣ የመኪና ድምፅ የምን ድምፅ የማይሰማበት ቦታ ላይ እግዚአብሔር ጋር ብቻ ተገናኝቶ የሚጸለይበት፣ የሚለመንበት፣ ምስጋና የሚገባበት ማለት ነው። ይሄ በመስከረም ነው የሚደረገው።
ሁሉም ሰው በንጹህ ልቦና አምላኩን ከማመስገንና ከመማፀን ውጪ እሬቻ ላይ የዘርና የፖለቲካ ልዩነት አይስተናገድም።
Irreechi amantii, siyaasa.
የኢሬቻ በዓል የእምነት፣ የፖለቲካና የአመለካከት ልዩነቶችን አስታርቆ ወደ አንድ በማምጣት የሚካሄድ ክብረ በዓል መሆኑ ለየት ያደርገዋል።
Ayyaanota jiran keessaa inni addaa isa godhu tokko kana jechuudha.
የእሬቻ በዓል ሁሉም ሰው ሊሳተፍበት የሚችል፣ እሴቶቹም ሰላምን፣ ወንድማማችነትና ይቅርታን የሚሰብኩ ስለመሆናቸው የታሪክ ድርሳናት ያወሳሉ። ዶክተር ሙሉጌታ ደበበ የአሁኑ የእሬቻ በዓል ሁሉም ኢትዮጵያኖች በጋራ በመሆን አንድነታቸውን በሚያንጸባርቅና በሚያጎላ መልኩ ሊያከብሩት ይገባል ብለዋል።
ሁላችንም ተሰባስበን በጋራ በሰላም መፈጸም አለብን። ሁሉም ሰዎች ለዚህ በዓል የተጋበዙ ናቸው። እውነት ለመናገር እንደሚታወቀው የኦሮሞ ባህል ነው። የኦሮሞ ባህል ከራሱ ይልቅ ሌሎችን የማክበር ባህል አለው። እንግዶችን በደንብ ስለሚንከባከብ ሁሉም እዚህ በዓል ላይ ተገኝቶ እግዚአብሔር እንዴት እንደሚለመን፣ እንዴት እንደሚመሰገን፣ ሌላ ባዕድ ነገር እዚህ ውስጥ እንደማይገባ ተመልክቶ ቢሄዱ ሁላችንም ደስ ይለናል።
በዓሉ መስከረም 21 በአዲስ አበባ ሆረ ፊንፊኔ፣ መስከረም 22 በቢሾፍቱ ሆረ ሀርሰዴ ይካሄዳል።